ጤና ይስጥልን፣ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። የዕለተ አርብ የካቲት 14 ቀን 2017 ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜናችን ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይደርሳል። ከዜናዎቹ ጋር ራቢያ ከድር አብራችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያ ክፍለ ጊዜ መረጃ ሰዓታችን በትግራይ ክልል ያለውን ውጥረትና በሰሃርቲ ወረዳ የተፈጸመውን ጥቃት ተከትሎ የጊዜያዊ አስተዳደሩ አመራሮች ውይይት ማካሄዳቸውን፣ የቀድሞ ሰራዊት አባላቷን ለግዳጅ የጠራቸው ኤርትራ ዜጎቿ ከሀገር የሚወጡበትን መንገድ ማጥበቧን እንዲሁም ከመንግስት ጋር ስምምነት የፈጠሩት የቀድሞ የኦሮሞ ነጻነት ሰራዊት አመራሮች ሹመት መሰጠታቸው መገለጹን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። በትግራይ ክልል ያለውን ውጥረትና በሰሃርቲ ወረዳ የተፈጸመውን ጥቃት ተከትሎ የጊዜያዊ አስተዳደሩ አመራሮች ውይይት አካሄዱ። የሳምረና ሰሃርቲ ወረዳ ነዋሪዎች የታጠቁ ኃይሎች በሕዝቡ ላይ ላደረሱት ጉዳት አፋጣኝ መፍትሄ እንዲሰጣቸውም ጠይቀዋል። ከትናንት በስቲያ ሰሃሪ ወረዳ አዲስ ዓለም ቀበሌ የታጠቁ ኃይሎች በፈጸሙት ጥቃት በሰላማዊ ነዋሪዎች ላይ ጉዳት የደረሰ ሲሆን ይህንን ድርጊትም ቅሬታ ፈጥሯል። ታጣቂዎቹ በአካባቢው ነዋሪዎች ላይ ጥይት በመተኮስና በመደብደብ በርካቶች ማቁሰላቸው የተነገረ ሲሆን አንድ ሰው እጁ ላይ ተመቶ ሆስፒታል ሲገባ ሌሎች 20 ሰዎች ቀላል ጉዳት እንደደረሰባቸውም ተጠቁሟል። ይህንኑ ጥቃት ተከትሎ ታዲያ በደቡባዊ ምስራቅ ዞን የሳምረና ሰሃርቲ ወረዳ ነዋሪዎች ከክልሉ ጊዜያዊ አስተዳደር አመራሮች ጋር ተነጋግረዋል። በተካሄደው ውይይት የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳና ምክትላቸው ሌተናል ታደሰ ወረደ የተገኙ ሲሆን ነዋሪዎቹ እርምጃ የተወሰደብን የመረጥነው መሪ ይምራን በማለታችን ነው ብለዋል። የክልሉ ምክትል ፕሬዝዳንትና የሰላምና ጸጥታ ምክር ቤት ሴክሬታሪያት ሌተናል ጄኔራል ታደሰ ወረደ በበኩላቸው ጉዳዩ እየተጣራ መሆኑንና በቅርቡ ይፋ እንደሚደረግም ተናግረዋል። ወንጀሉን የፈጸሙ ሁሉ ከተጠያቂነት አያመልጡም፣ እኛም አጣርተን አስፈላጊውን እርምጃ እንወስዳለን ያሉ ሌተናል ጄኔራል ጻድቃን ይህ እንዳይደገም አስፈላጊውን ጥረት እናደርጋለን ብለዋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በተመሳሳይ በጸጥታ አካላት ስም በሕዝቡ ላይ ጥቃት የፈጸሙ አካላት ተጣርተው በሕግ እንዲጠየቁ ተናግረዋል። አክለውም በጸጥታ አካላት ስም የሌላ ወገን ፍላጎትን ለማስፈጸም መሞከር ተቀባይነት የሌለው ተግባር መሆኑንና ይህም ዋጋ የሚያስከፍል መሆኑን አንስተዋል። ሕዝብና የጸጥታ አካላትን ለማጋጨትና ለመከፋፈል የተለያዩ እንቅስቃሴዎች እየተደረጉ ነው ያሉት አቶ ጌታቸው ረዳ በዚህ እንቅስቃሴ ውስጥ የሚሳተፉ አካላት ተጠያቂ እንደሚሆኑም አስጠንቅቀዋል። አክለውም በድርጊቱ የተሳተፉ አካላትን ተጠያቂ የማድረግ ስራ እንደሚሰራም ገልጸዋል። የቀድሞ ሰራዊት አባላትን ለግዳጅ የጠራችው ኤርትራ ዜጎቿ ከሀገር የሚወጡበትን መንገድ አጠበቀች። የኤርትራ መንግስት የቀድሞ የሰራዊት አባላት ለዳግም ስልጠና እንዲመለሱና ዜጎች ከሀገር ለመውጣት የሚጠበቅባቸውን መስፈርቶች እንዳጠበቀች በኤርትራ ውስጥና በውጭ ሀገር የሚገኙ የሀገሪቱ ዜጎች ተናግረዋል። በዚህ መመሪያ መሰረት ከ60 ዓመት በታች የሚገኙ በኤርትራ ሰራዊት ውስጥ ያገለገሉ ዜጎች ተመዝግበው ወደ ማሰልጠኛ እንዲገቡ እንዲሁም ከ50 ዓመት በታች የሆኑ ሰዎች ደግሞ ተገቢውን ፍቃድ ከሚመለከተው የመንግስት አካል ሳያገኙ ከሀገር እንዳይወጡም ያዛል። ቢቢሲ ትግረኛ ያነጋገራቸው የአስመራ ከተማ ነዋሪዎች ይህ መመሪያ በይፋ የተገለጸ አለመሆኑንም ተናግረዋል። ነገር ግን ተግባራዊ እየተደረገ መሆኑን ያወቁት ከሀገር ለመውጣትና የተለያዩ መንግስታዊ አገልግሎቶችን ለማግኘት ወደ ቀበሌዎች በሄዱበት ወቅት በኃላፊዎች በተደረገላቸው ገለጻ መሆኑን አስተያየት ሰጪዎቹ አስረድተዋል። ለራሷና ለቤተሰቧ ደህንነት ስትል ስሟ እንዲገለጽ ያልፈለገች በአውሮፓ ነዋሪ የሆነች ኤርትራዊት እናትና አባቷ ሊጠይቋት ወደምትኖርበት ሀገር ለመጓዝ የመውጫ ቪዛ ጠይቀው እናቷ ሲፈቀድላት የቀድሞ የኤርትራ ሰራዊት አባል የሆኑት አባቷ መከልከላቸውን መናገራቸውም ዘገባው ጠቅሷል። መመሪያው ወንዶችን ብቻ ሳይሆን ሴቶችንም የሚመለከት በመሆኑ በነዋሪዎች ዘንድ ፍርሃት እንዳስከተለ አስተያየት ሰጪዎቹ ገልጸዋል። በዋና ከተማዋ አስመራ ውስጥ የሚገኙ ቀበሌዎች ወቅታዊ ሁኔታውን ለማብራራት በሚል ከነዋሪዎች ጋር በተጠሩ ስብሰባዎች ላይ ሴቶችንም ጭምር ወደ ወታደራዊ ስልጠና ሊገቡ የሚችሉበትን የሚያመለክቱ መረጃዎች እየተሰጡ መሆናቸውም ተጠቁመዋል።
በዚህ ወታደራዊ የክተት ጥሪ ያገቡ ልጆች ያሏቸው ሴቶች ሳይቀሩ ወደ ነበሩባቸው የጦር ክፍሎች እንዲመለሱ የታዘዙ ሲሆን በሀገሪቱ ከሚካሄደው የግዳጅ ወታደራዊ አገልግሎት ኮብልለው ተደብቀው የሚገኙ አባትም ያለቅጣት ወደ ክፍላቸው እንዲመለሱም እንደተወሰነም ተገልጿል። ከባድ ወንጀል ከፈጸሙት በስተቀር በተለያዩ ጥፋቶች በእስር ቤት የሚገኙ የሰራዊቱ አባላትም ተለቀው በጥሪው መሰረት ወደ ነበሩባቸው የጦር ክፍሎች እንዲመለሱ እየተደረገ መሆኑንም ዘገባው ጠቅሷል። የኤርትራ መንግስት ይህንን መመሪያ ተግባራዊ ያደረገው ከኢትዮጵያ ጋር የነበረው ግንኙነት መቀዛቀዙ እየተነገረ ባለበት በዚህ ወቅት ላይ ነው። ከመንግስት ጋር ስምምነት የፈጠሩት የቀድሞ የኦሮሞ ነጻነት ሰራዊት አመራሮች ሹመት ተሰጣቸው። የኦሮሚያ ክልል የመንግስትን የሰላም ጥሪ ለተቀበሉ የቀድሞ የኦሮሞ ነጻነት ሰራዊት አመራሮች ሹመት መስጠቱን አስታውቋል። በቅርቡ ከመንግስት ጋር ስምምነት የፈጠረው የታጣቂ ቡድኑ ክንፍ አመራሮች በዛሬው ዕለት የመንግስት የኃላፊነት ቦታ ተሰጥቷቸዋል። ከመንግስት ጋር ስምምነት በተፈረመበት ወቅት ስምምነቱን የፈረሙት አቶ ያደሳ ነጋሳ፣ አቶ ኦሮሚያ ረቡና አቶ ቶሌራ ረጋሳ ሹመት ተሰጥቷቸዋል። አቶ ያደሳ ነጋሳ በቢሮ ኃላፊ ማዕረግ የኦሮሚያ ክልል ርዕሰ መስተዳድር የሰላምና ደህንነት ጉዳዮች አማካሪ፣ አቶ ኦሮሚያ ረቡና የኦሮሚያ ክልል አቃቤ ሕግ ምክትል ኃላፊ ተደርገው ሲሾሙ፣ አቶ ቶሌራ ረጋሳ ደግሞ የኦሮሚያ ክልል ጸጥታና አስተዳደር ቢሮ ምክትል ኃላፊ ተደርገው መሾማቸውን የክልሉ ርዕሰ መስተዳድር ጽሕፈት ቤት መረጃ ያመለክታል። ከወራት በፊት በተለያዩ የክልል አካባቢዎች ሲንቀሳቀሱ የነበሩ ታጣቂዎች ወደ ተዘጋጁላቸው ማዕከላት መግባታቸው የሚታወስ ሲሆን የታጣቂ አባላት የታድሶ ስልጠና ወስደው ሲጨርሱ ወደሚፈልጓቸው አቅጣጫዎች እንደሚሰማሩም ይጠበቃል። በጋምቤላ ክልል በተከሰተው የኮሌራ ወረርሽኝ ሕይወታቸው ያለፉ ሰዎች ቁጥር 14 መድረሱ ተገለጸ። ከሳምንት በፊት በጋምቤላ ክልል ኑዌር ዞን አራት ወረዳዎች በተከሰተው የኮሌራ በሽታ ሕይወታቸው ያለፉ ሰዎች ቁጥር 14 መድረሱን የዞኑ ጤና መምሪያ ኃላፊ ገልጸዋል። የተከሰተው በሽታ ኮሌራ መሆኑ በቤተ ሙከራ እስኪታወቅ አጣዳፊ ተቅማጥና ትውከት እየተባለ ሲጠራ እንደነበር የክልሉ ጤና ቢሮ ለዶይቼ ቬለ አስታውቋል። በአኮቦ፣ በላሬ፣ በመኮይ፣ በዋንቱዋ፣ በጂንካዋ ወረዳዎችና በጋምቤላ ከተማ አስተዳደር በተከሰተ በበሽታው የተያዙ ሰዎች ቁጥር ወደ 200 አሻቅቧልም ተብሏል። የኑዌር ዞን ጤና መምሪያ ኃላፊ አቶ ጋትቤል ግርማል የበሽታ ስርጭት በተለያዩ ወረዳዎች እየተስፋፋ መሆኑን ጠቁመው አኮቦ ወረዳ የመጓጓዝም ሆነ የስልክ ችግር በመሆኑ የተሟላ መረጃ ማግኘት እንደማይቻልም ገልጸዋል። አኮቦ ወረዳ ባለው የስልክ ኔትወርክ ችግር ምክንያት መረጃ ለማሰባሰብ በጀልባ ጉዞ በመሆኑ ደርሶ ለመመለስ 3 3 ቀናትም እንደሚፈጁ ተናግረዋል። የጋምቤላ ክልል ጤና ቢሮ ኃላፊ ዶክተር አቤል በሽታውን መከላከል የሚያስችል 1.6 ሚሊዮን ብር ግምት ያላቸው መድኃኒቶችም ከዓለም የጤና ድርጅት ወደ ክልሉ መላኩንም ገልጸዋል። ከደቡብ ሱዳን እንደተዛመተ የሚገመትለት ይህ የኮሌራ በሽታ ከየካቲት 3 ቀን 2017 ጀምሮ በጋምቤላ ክልል አኮቦ ወረዳ መከሰቱን የጋምቤላ ክልል የጤና ባለስልጣናት መግለጻቸውንም ዘገባው አክሏል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የወደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ ለሙት አንሳ ማር ቅዱስ ሚካኤል አንድነት ገዳም 11 ሚሊዮን ብር መሰብሰቡን ኮሚቴው ማስታወቁን፣ የአረብ ሀገራት መሪዎች በጋዛ መልሶ ግንባታ እቅድ ዙሪያ ዛሬ በሪያድ እንደሚመክሩ መገለጹን ጨምሮ ሌሎች ጉዳዮችን እያሱ በለጠ ያስደምጠናል። በድጋሚ አብራችሁን ቆዩ።
በትግራይ ክልል የሚሰሩ አምስት የሲቪክ ማህበረሰብ ድርጅቶች በአክሱም ሙስሊም ሴት ተማሪዎች ላይ እየተፈጸመ ያለው የመብት ጥሰት በአስቸኳይ እንዲቆም አሳሰቡ። በትግራይ ክልል የሴቶች ሰብአዊ መብት ላይ ትኩረት አድርገው የሚሰሩ አምስት የሲቪክ ማህበረሰብ ድርጅቶች በአክሱም ሙስሊም ሴት ተማሪዎች ላይ የተፈጸሙ ህገ መንግስትን የሚቃረን ውሳኔ ተቃውመዋል። የሲቪክ ማህበረሰብ ድርጅቶች በአክሱም ሙስሊም ሴት ተማሪዎች ላይ የተፈጸሙ አስነዋሪ የሰብአዊ መብት ጥሰት ህገ መንግስትን የሚቃረን ውሳኔ እንዲሁም ለዚህ ዘመን የማይመጠን አሳፋሪ ድርጊት ነው ሲሉ በሰጡት መግለጫ ገልጸዋል። ሙስሊም ሴት ተማሪዎች ላይ የተፈጸመ ያለው ጥሰት በአስቸኳይ እንዲቆም ጥሪ አቅርበዋል። ዛሬ የካቲት 14 ቀን በመቀለ ከተማ መግለጫ የሰጡት ይኮኖ ጎረዛ፣ Rise and Shine፣ ሕዌትና Umbrella for the Needy የተሰኙ ተቋማት ሲሆኑ በአክሱም ከተማ በሙስሊም ሴት ተማሪዎች እየተፈጸመ ያለውን እምነትን መሰረት ያደረገ ጥሰት በአስቸኳይ እንዲቆም ጥሪ አቅርበዋል። በመግለጫቸው ላይ የሂጃብ እገዳው እንዲነሳ፣ የሂጃብ እገዳ ያደረጉ የትምህርት ቤት አስተዳዳሪዎች ተጠያቂ እንዲሆኑ፣ የትምህርት ተደራሽነት እንዲረጋገጥ፣ ተማሪዎቹ በእግዱ ምክንያት ያመለጣቸው ትምህርት ማካካሻ እንዲሰጣቸው እንዲሁም በትምህርት ቤቶች ውስጥ የሃይማኖት መቻቻል እንዲዳብር ጥሪ አቅርበዋል። ለሙታን ሳማር ቅዱስ ሚካኤል አንድነት ገዳም 11 ሚሊዮን ብር መሰብሰቡን ኮሚቴው አስታወቀ። በማዕከላዊ ጎንደር ምስራቅ በለሳ ወረዳ ቤተ ክርስቲያን ስር የሚገኘው ሙታን ሳማር ቅዱስ ሚካኤል ገዳም በችግር ውስጥ ወድቀው ለነበሩ መነኮሳት 11 ሚሊዮን ብርና በአይነት 1 ሚሊዮን 200 ሺህ ብር መሰብሰቡን የተቋቋመው ኮሚቴ አስታውቋል። የገዳሙ የአዲስ አበባ ከተማ የሚዲያ አስተባባሪ ኮሚቴ አቶ ሙሉቀን አሰፋ እነዚህ ድጋፎች የቤተ ክርስቲያኗን ዶግማና ቀኖና በጠበቀ መልኩ በተለያዩ የመገናኛ ብዙሃንና ማህበራዊ መገናኛ ላይ በተሰራ የማስታወቂያ ስራ ነው ብለዋል። ገዳሙን የመርዳት ዘመቻው ከተጀመረ 11 ወር ሆኖታል ያሉት አስተባባሪው በመጀመሪያው ዙር በተሰበሰበው ገንዘብ 180 ሜትር ተራራ ተቦርብሮ ለእናቶችና ለአባቶች ለእንቅስቃሴ አስቸጋሪ የነበረው ቦታ በአርማታ ደረጃ ተሰርቶለት ለገዳማውያኑ እንቅስቃሴ ምቹ እንዲሆን ተደርጓል ብለዋል። አስተባባሪው አክለውም በአካባቢው ምንም አይነት የመብራት አገልግሎት ባለመኖሩ የሶላር መብራት፣ የእናቶች ቤት፣ የማዕድ ቤት፣ ለገዳማውያኑ የዕደ ጥበብ ውጤቶች የማምረቻ ሼድ ግንባታ፣ የሸማ ስራ ሙያ እንዲሰለጥኑና ወደ ስራ እንዲገቡ በማድረግ ለስራው የሚያስፈልጉ መሳሪያዎችና የጥሬ ዕቃ ግብዓቶች የማሟላት ስራ መሰራቱንም ገልጸዋል። ከዚህ በተጨማሪ የቅዱስ ሚካኤል ህንጻ ቤተ ክርስቲያን ግንባታን፣ የአባቶች ቤት ግንባታ፣ የአብነት ዓለማዊ ትምህርት ቤትና የመጀመሪያ ደረጃ ጤና ጣቢያ ግንባታ ስራ ለማከናወን ገዳሙ እንቅስቃሴ መጀመሩ ተገልጿል። እነዚህን ስራዎች ለመጨረስ ከመጋቢት 25 እስከ ሚያዝያ 2 ቀን 2017 ዓ.ም ወደ ገዳሙ የበረከት ጉዞ መዘጋጀቱን ጠቁመዋል። ጥቅምት 16 ቀን 2016 ዓ.ም በሚሊኒየም አዳራሽ ብፁዕ ሊቃነ ጳጳሳትና ሊቃውንት ቤተክርስቲያን በተገኙበት ታላቅ የገቢ ማሰባሰቢያ መርሃ ግብር ይዘጋጃልም ተብሏል። የአረብ ሀገራት መሪዎች በጋዛ መልሶ ግንባታ እቅድ ዙሪያ ዛሬ በሪያድ ይመክራሉ። የአረብ ሀገራት መሪዎች ግብጽ ባቀረበችው የጋዛ መልሶ ግንባታ እቅድ ዙሪያ ዛሬ በሪያድ ይመክራሉ። የሳውዲ ልዑል አልጋ ወራሽ መሐመድ ቢን ሳልማን ከግብጽ፣ ዮርዳኖስ፣ አረብ ኤምሬትስ፣ ኩዌት፣ ኳታር፣ ኦማንና ባህሬን መሪዎች ጋር መደበኛ ያልሆነ ንግግር ያደርጋሉ ሲል የሳውዲ ዜና አገልግሎት ዘግቧል። የፍልስጤሙ ፕሬዝደንት መሐሙድ አባስ በውይይቱ እንዲሳተፉ መጋበዛቸውን ዘ ናሽናል ከምንጮቹ ማረጋገጡን በመጥቀስ ዘግቧል። መሪዎቹ ዶናልድ ትራምፕ ፍልስጤማውያንን አፈናቅሎ ጋዛን ለመቆጣጠር የያዙትን እቅድ ሲያወግዙ መቆየታቸው ይታወሳል። በዛሬው ምክክራቸው ካይሮ ትራምፕ የጋዛ እቅድ የሚተካና ፍልስጤማውያንን ከርስታቸው የሚያፈናቅል ነው በማለት ባቀረቡት የጋዛ መልሶ ማልማት እቅድ ዙሪያ እንደሚወያዩ ተጠቁሟል። በሪያዱ ምክክር መሪዎች የሚያደርጉት ስምምነት ከ11 ቀናት በኋላ በካይሮ በሚካሄደው የአረብ ሊግ አስቸኳይ ጉባኤ ላይ ለንግግር እንደሚቀርብ ዘገባው ጨምሮ ጠቅሷል። የመንግስታቱ ድርጅት፣ የዓለም ባንክና የአውሮፓ ህብረት ባለፈው ማክሰኞ ይፋ ባደረጉት የጋራ ሪፖርት እስራኤል ለ15 ወራት በጋዛ የፈጸመችው ድብደባ በርካታ መሰረተ ልማቶች መውደማቸውንና ጋዛ መልሶ ለመገንባት በጥቂቱ 52.2 ቢሊዮን ዶላር፣ የወደሙ መሰረተ ልማቶችን መልሶ ለመገንባት ደግሞ 30 ቢሊዮን ዶላር እንዲሁም ጦርነቱ በጋዛ ያደረሰውን የኢኮኖሚ ጉዳት ለመጠገንም በጥቂቱ 19 ቢሊዮን ዶላር እንደሚያስፈልግ አስታውቀው ነበር። መግለጫው አክሎም በእስራኤል የቦምብ ጥቃት የተከመረው ከ50 ሚሊዮን ቶን በላይ የሚመዝን ፍርስራሽ ለማጽዳት 21 ዓመታት እንዲሁም የጋዛን የፈራረሱ ህንፃዎችና ቤቶች ዳግም ለመገንባት እስከ 15 ዓመት ይወስዳል ማለቱ አይዘነጋም። የኢሚግሬሽንና ዜግነት አገልግሎት የጊዜ ገደቡ 10 ዓመት የሆነውን አዲስ ፓስፖርት በዛሬው ዕለት ይፋ አደረገ። የኢሚግሬሽንና ዜግነት አገልግሎት ደህንነቱ የተጠበቀና በሀገር ውስጥ የሚመረት እንዲሁም የጊዜ ገደቡ ወደ 10 ዓመት ከፍ ያለ አዲስ የኤሌክትሮኒክስ ፓስፖርት ይፋ ማድረጉን አስታውቋል። አገልግሎቱ ይፋ ያደረገው አዲስ ፓስፖርት በጃፓኑ ቶፓን ሴኩሪቲ ኢትዮጵያ አማካኝነት ዘመኑ በደረሰበት ሚስጥራዊ ህትመት የታተመ ስለመሆኑ የተገለጸ ሲሆን የአንድን ግለሰብ ባዮሜትሪክ መረጃን ጨምሮ የጣት አሻራዎች፣ የፊት ለይቶ ማወቂያና የኤሌክትሮኒክስ ቺፕስ ያካተተ መሆኑ ተነግሯል። ፓስፖርቱ በአዲስ አበባ ከተማ በሚገኘው የለሚ ኢንዱስትሪያል ፓርክ የሚመረት ሲሆን ጥራቱ ዓለም አቀፍ ደረጃውን የጠበቀ ስለመሆኑም ተነግሮለታል። በዛሬው ዕለት በሳይንስ ሙዚየም የተዋወቀው ይህ ፓስፖርት በገጾቹ ላይ የሀገር ገጽታ የሚያስተዋውቁ የኢትዮጵያ መለያ ምስሎችን ያካተተ ሲሆን ሀሰተኛ መረጃዎችንና ማጭበርበርን ለመከላከል የሚያስችል የላቀ የደህንነት ባህሪዎችን መያዙም ተነግረዋል። አዲሱ ፓስፖርት በዓለም አቀፍ ደረጃ የተቀመጡ መመዘኛዎችን ያሟላና ዓለም አቀፍ ተቀባይነትን ያረጋገጠ ስለመሆኑም ተነግረዋል። በዚህም ዳይሬክተሯ ከዚህ በኋላ እድሜያቸው ከ25 ዓመት በላይ የሆኑ ዜጎች የማብቂያ ጊዜው 10 ዓመት የሆነውን አዲሱን ፓስፖርት እንደሚወስዱ አስታውቀው ነበር። ሆኖም ከ25 ዓመት በታች ላሉ የተለመደው የ5 ዓመት ጊዜ ቆይታ ያለው ፓስፖርት ይሰጣቸዋል መባሉ ይታወሳል።
ከአባይ ቴሌቪዥን የምሽት ዘገባዎቻችን እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ሀና ፍስሐ ይዛለች። ተከታትለን እንመለስ። በድጋሚ አብራችሁን ቆዩ።
የኢትዮጵያ አየር መንገድ የአፍሪካ ምርጥ የካርጎ አገልግሎት አየር መንገድ በመባል ተሸለመ። የኢትዮጵያ አየር መንገድ ካርጎና ሎጂስቲክስ አገልግሎት በኬንያ ናይሮቢ በተካሄደው የ2025 የአየር ዕቃ ጭነት አገልግሎት ልዕቀት ሽልማት መርሃ ግብር የአፍሪካ ምርጥ የካርጎ አገልግሎት አየር መንገድ በመባል እውቅና መቀዳጀቱን አየር መንገዱ ገልጿል። ከዚህ በተጨማሪም የአፍሪካ ምርጥ የካርጎ አገልግሎት ኤርፖርትና ፈጣን እድገት እያስመዘገበ ያለ የዓመቱ የካርጎ አገልግሎት አየር መንገድ በመባል ተደራራቢ እውቅናና ሽልማት ማግኘቱን አየር መንገዱ አስታውቋል። እነዚህ ሽልማቶች የኢትዮጵያ አየር መንገድ ካርጎና ሎጂስቲክስ አገልግሎት እየሰጠ ላለው ዘርፈ ብዙ ዓለም አቀፍ አገልግሎት አስተማማኝነትና ቅልጥፍና ማረጋገጫዎች መሆኑን ከአየር መንገዱ የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። ጎዶ Housing and Smart Real Estate ለመኖሪያ ቤትና ለሱቆች ከየካቲት 14 እስከ 16 ቀን ያዘጋጀውን ኤክስፖ ከፈተ። በጎዶ Housing and Smart Real Estate ከየካቲት 14 እስከ የካቲት 16 2017 ዓ.ም ከጥቁር አንበሳ ሆስፒታል ፊት ለፊት በሚገኘው የአፍሪካን ሆልዲንግ ግሩፕ 10,000 ካሬ ሜትር ይዞታ ላይ የተለያዩ ጥሪ የተደረገላቸው እንግዶች በተገኙበት ተከፍቷል። ኤክስፖ ለመኖሪያ ቤትና ለሱቆች የተዘጋጀ እንደሆነ የአፍሪካን ሆልዲንግ ግሩፕ ዋና ስራ አስፈጻሚ የሆኑት አቶ ደረጀ ማሙዬ ጉቱ የገለጹ ሲሆን ለ3 ቀንም ይቆያል ብለዋል። አቶ ደረጀ አክለውም ኤክስፖ ለ3 ቀናት በሚኖረው ቆይታም የቤት ፈላጊውን ማህበረሰብ ፍላጎትና አቅምን ባገናዘበ መልኩ ለአንድ ሳምንት በሚቆየው የዋጋ ቅናሽ ሁሉም ቤት ፈላጊ ተጠቃሚ እንዲሆን ይረዳል ብለዋል። አፍሪካን ሆልዲንግ ግሩፕ ከተመሰረተ 3 ዓመት ከመንፈቅ ያስቆጠረ ሲሆን 150 ድርጅቶች በጋራ እያቋቋመ የሚገኝ ህብረት እንደሆነ ተገልጿል። አፍሪካን ሆልዲንግ ግሩፕ ከ150 ኩባንያዎች መካከልም አንዱ በሆነው ጎዶ Housing and Smart Real Estate የመንግስትና የግል አጋርነት 70 በ30 እሴትን አጣምሮ እየሰራ እንደሚገኝ የድርጅቱ የስራ ኃላፊዎች ተናግረዋል። ማራቶን ሞተር ኢንጂነሪንግ ሁለት አዳዲስ የኤሌክትሪክ ተሽከርካሪ መኪኖችን ለእይታና ለሽያጭ አቀረበ። ከተቋቋመ 16 ዓመታትን ያስቆጠረው ማራቶን ሞተር ኢንጂነሪንግ ስራውን የጀመረው የሃዩንዳይ ተሽከርካሪዎችን ወደ ሀገር ውስጥ በማስገባት ለህብረተሰቡ ሰፊ አማራጭን በማቅረብ ሲሆን በአሁኑ ሰዓትም በአውቶሞቲቭ ኢንዱስትሪ የበኩሉን አስተዋጽኦ እያደረገ የሚገኝ ተቋም ነው። ከየካቲት 2011 ዓ.ም ጀምሮ ግዙፍና ዘመናዊ የሃዩንዳይ ተሽከርካሪ መገጣጠሚያ ፋብሪካ በከፍተኛ መዋለ ነዋይ ያቋቋመ ሲሆን ካለፉት 6 ዓመታት ጀምሮ 15 የተለያዩ የሃዩንዳይ ተሽከርካሪ ሞዴሎችን የኤሌክትሪክ ተሽከርካሪዎችን ስኬታማ በሆነ መልኩ በመገጣጠም ለተጠቃሚ ሲያቀርብ ቆይቷል። ማራቶን ሞተር እንደ አውሮፓውያን አቆጣጠር በ2020 የኤሌክትሪክ ተሽከርካሪዎችን በአገር ውስጥ በመገጣጠምና ለገበያ በማቅረብ እንዲሁም በ2021 በግንባር ቀደምትነት የመጀመሪያውን የኤሌክትሪክ ተሽከርካሪ charging station ማቋቋሙ እንደሚታወስ አስታውቋል። በትናንትናው ዕለት ደግሞ ባዘጋጀው መርሃ ግብር በዋናነት ስለ ኤሌክትሪክ ተሽከርካሪ ድጋፍ አሰጣጥ፣ ዋስትና እንዲሁም ስለ ሃዩንዳይ ተሽከርካሪና የባትሪ ጥራትና technical ዝርዝር ገለጻ የሚሰጥበት በዘመናዊ የሃዩንዳይ ኤሌክትሪክ ተሽከርካሪ የጥገና ወርክሾፕ አስመርቋል። በተመሳሳይ ኩባንያው second generation ሃዩንዳይ ኮና እንዲሁም በዓለም አቀፍ ደረጃው ለተከታታይ ዓመታት ሽልማት የወሰደውን IONIQ 5 ኤሌክትሪክ ተሽከርካሪ ለእይታና ለሽያጭ አቅርቧል። በመርሃ ግብሩ ላይ የተገኙት የማራቶን ሞተር ኢንጂነሪንግ መስራችና ዋና ስራ አስፈጻሚ አቶ መልካሙ አሰፋ ስለ አዲሶቹ የኤሌክትሪክ ተሽከርካሪዎች ተከታዩን ብለዋል።
World best የሚባለው መኪና ነው Ioniq 5። እዛ ላይ ያመጣነው በ long range ባትሪ ነው። Which means ከ527 ነው የሚለን የሃንዳይ ስታንዳርድ፣ ግን ከ600 ኪሎ ሜትር በላይ ይሄዳል። የ84 kilowatt per hour ጉልበት ያለው ነው። በ horse power ደግሞ ወደ 113 ማለት ነው። ስለዚህ ከዚህ መኪና ውስጥ ሁሉም ነገር የተሟላለት ነው። በጣም የሚገርመው brake ኡ 200 ሺህ ኪሎ ሜትር እስኪሄድ ድረስ brake ኡ አይተካም። ሁለተኛ ሲሄድ charge ያደርጋል ራሱ። እጅግ በጣም ድንቅ የሆነ መኪና ነው። ጥሩ ነው። Safety ውም እሱን ነው አንዱ። ሁለተኛው ደግሞ ኮና፣ የአሁኑ ኮና second generation ኮና ነው የሚባለው። All new ኮና ነው የሚባለው። የተባለበት ምክንያት ለምንድን ነው? የዛሬ 4 ዓመት ያስመረቅነው ለእይታ መጣ ነው። ኮና በኤሌክትሪክ በጋዝ መኪና ላይ የተሰራ ባትሪ ነው። ለዛ ነው። ይሄኛው ግን ራሱን የቻለ body ው ለኤሌክትሪክ መኪና የተሰራ ኮና ነው።
All new ኮናም የተባለው ለዛ ነው። Second generation የሚሆነው ለዛ ነው። እሱም በ long range ባትሪ ነው የመጣው። ወደ 527 ኪሎ ሜትር ይሄዳል። ስለዚህ እሱም ከ570 80 ኪሎ ሜትር በላይ በአንድ ቻርጅ ይሄዳል ማለት ነው። የ charging capacity ውም ቅድም እንዳልኩ ወደ 68 ነጥብ ምናምን ነው። በ horse power ወደ 88 horse power አካባቢ ነው የሚሆነው። Second generation ኮና በ long range ኡ 7 ሚሊዮን 250 ሺህ ነው። በስታንዳርድ ባትሪው ደግሞ 6 ሚሊዮን 350 ሺህ ነው። Ioniq 5 አሁን launch ያደረግነው 9 ሚሊዮን 250 ሺህ ነው። ይሄ ቫቱን ታክሱን ሁሉ ጨምሮ ነው። ስለዚህ የባትሪ ዋስትና 8 ዓመት ወይም 160 ሺህ ኪሎ ሜትር ከሁለት አንዱ የቀደመው ማለት ነው ሲያልቅ።
አክለውም የኤሌክትሪክ ተሽከርካሪን የተመለከቱ የሕግ ማዕቀፎችና ፖሊሲዎች ክፍተት እንዳለባቸው የገለጹት አቶ መልካሙ ይበልጥ በዘርፉ ላይ ለመስራት በሰፊው መሰራት እንዳለበት አጽንኦት ሰጥተዋል። ኢትዮ ተሽከርካሪዎች አስመጪ ባለቤቶች ማህበር በጥራት ደረጃ ሰርቲፊኬት ምክንያት ስራ መስራት መቸገራቸውን ለንግድና ቀጠናዊ ትስስር ሚኒስቴር አስታወቁ። ኢትዮ ተሽከርካሪ አስመጪ ባለቤቶች ማህበር አደረግኩት ባለ ወቅታዊ ስብሰባ ላይ መንግስት እንደ አዲስ ባስቀመጠው የኤሌክትሪክ መኪኖች የጥራት ደረጃ ሰርቲፊኬት ምክንያት በአግባቡ መስራት አለመቻላቸውን በደብዳቤው ገልጸዋል። የማህበሩ አባሎች ስራቸውን በቀልጣፋነት ለማከናወን ተቸግረዋል ያለው ማህበሩ እንደ ሀገር ጉምሩክ ከመኪና አስመጪዎች የሚጠብቀውን ቀረጥና ታክስ ለማሳካትና ለመክፈል አዳጋች ሆኖብናል ብሏል። በተጨማሪም አባሎቹ በአንድ ተሽከርካሪ እስከ $200 ወጪ እያወጡ መሆኑን ጠቅሶ በተለይም አገር ውስጥ ለገቡትም እንዲሁም በቅርቡም ለሚያስገቡት መኪኖች ይህን ክፍያ ለመክፈል የተገደዱ መሆናቸውንና በተለይም ይህንን ሰርቲፊኬት ለማሰራት ከሚፈጀው ወራት አንጻር አላግባብ ለሆነ ከፍተኛ የዲሜሬጅ ወጪ መጋለጣቸውን አንስቷል። እነዚህም ወጪዎች በሚሊዮኖች የሚቆጠሩ የውጭ ምንዛሬ መሆናቸው እንደ ሀገር የሚፈጥረውንም ጫና ከግምት ውስጥ ማስገባት እንደሚያስፈልግ በደብዳቤው አስታውቋል። ኢትዮ ተሽከርካሪዎች አስመጪ ባለቤቶች ማህበር ይህ አካሄድ አገርን እንደሚጎዳና ቀረጥና ታክስ መሰብሰብ ላይ ትልቅ ችግር ከመፍጠሩን ባሻገር አስመጪዎች ከሰርቲፊኬቱ ጋር በተያያዘ የሚያወጡት ወጪ በገቢዎች እንደ ወጪ ታስቦ አለመያዙ ሌላኛው ማነቆ ሆኖብናል ሲሉም አስታውቋል። ማህበሩ አክለውም ይህ ሁሉ ዶላር ለጎረቤት ሀገር መከፈሉ አግባብነት እንደሌለው ተገንዝበው ሚኒስቴር መስሪያ ቤቱ አስፈላጊውን መፍትሄ እንዲያደርግልን እንዲሁም ችግራችንን እንዲፈታልን እንጠይቃለን ሲል ግልባጭ ለገንዘብ ሚኒስቴርና ለጉምሩክ ኮሚሽን በማድረግ ገልጿል።
ስትከታተሉት የነበረው የዕለተ አርብ የካቲት 14 2017 የምሽቱ የመረጃ ሰዓታችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ምሽት።